ሰላም ጤና ይስጥልን። ውድና እየተከበራችሁ የገኒ ኢትዮ ቤተሰቦች እንዴት ናችሁ? እንዴት ከረማችሁ? ሰላማችሁ በያላችሁበት የዓለም ዳርቻ ሁሉ ብዝት ሙልት ትርፍ ይበልኝ። እንዴት ከረማችሁ? እንዴት ናችሁ? ደህና ናችሁ ወይ? እግዚአብሔር ይመስገን እኔ ጋር ሁሉ ሰላም ነው፣ ሁሉ መልካም ነው። እንዴት ናችሁ? አዲስ ዓመት እንዴት ነው? እንዴት ይዟችኋል? ውድ ቤተሰቦቼ ዛሬም እንደተለመደ ሁሉ በአንድ ርዕስ ብቅ ብያለሁ። እንደምትወዱት ተስፋ አድርጋለሁ። አብራችሁን ቆዩ ማለት ነው። ውድ ቤተሰቦቼ በያላችሁበት የዓለም ዳርቻ ሁሉ ሰላማችሁ ብዝት ሙልት ትርፍ ይበልልኝ። ለዚህ ቻናል ቤተሰብ የሆናችሁ፣ አዲስ የሆናችሁ ቤተሰብ ሆኑን፣ አበረታቱኝ ማለት ነው። አንድ ርዕስ አለኝ ዛሬ ደግሞ በሱም አብረን ቆይታ እናደርጋለን ብዬ አስባለሁ። ግጥም ነው። እንደተለመደው ሁልጊዜም እንዳለው እንደምለው አንዳንድ አጠር አጠር ያሉ ግጥሞች እለቃለሁ። እናንተም አበረታቱኝ ማለት ነው። ማስተካከል ያለብኝን ይሄን አስተካክይ፣ ይሄ ጥሩ አይደለም ማለት ያለባችሁን ነገር እዚሁ ላይ መናገር ትችላላችሁ። ምክንያቱም ዛሬ ያላስተካከልኩትን መቼም ላስተካከል ስለማልችል በቅንነት ሀሳባችሁን የጎደለውን አስተካኪ ብላችሁ ብትመክሩኝ ይቀበላለሁ ምክራችሁን ማለት ነው። ከልብ አድርጌ አመሰግናለሁ። ወዳችሁና ፈቅዳችሁ ስለምትመለከቱኝ ከልብ ነው።
ወድቃለች ስትባይ የምትታይ፣ ሞታለች ስትባይ
ግጥም እንግዲህ
ተራበች ስትባይ በአምስቱ እንጀራና በሁለቱ አሳ ጠግበሽ የምታድሪ አንቺ እኮ ቅኔ ነሽ። ተወልዶ ላደገ ውሃ ተራጭቶብሽ አፈርሽን ቅሞ አፉን የፈታብሽ መድኃኒትነትሽን ከቶ የዘነጋሽ ቶሎ ማትፈቺ አንቺ እኮ ቅኔ ነሽ። ወርቅነትሽ ከውስጥ የሆነ ረቂቅ ዝናሽ በዓለም ላይ ገዝፎ የሚያንጸባርቅ ከቶ ማትፈቺ አንቺ እኮ ቅኔ ነሽ። ማሰሪያሽ ቃሉ ነው የፍቅር ገመድሽ። በቁንጅናሽ ፈዘው ከላይታች ቢዘሉ አንቺ እኮ ስውር ነሽ ቁልፉን መቼ ያውቃሉ። አንቺ እኮ ቅኔ ነሽ በጣም የምትፈሪ ግዙፍ ጎልያድን በቃል የምትሰብሪ።
ያቺ ተሰሎንቄ በራቁት ገላዋ ምን ብታማልልም ብልጭልጯን አይተው እንደ ዴማስ ያሉ ብታግበሰብስም ለከርሱ ያደረ ብዙ ይሁዳዎች ሰብስባ ብትመጣም በአንቺ ዝምታ ውስጥ መልሱ አይገባቸው።
ውድ ቤተሰቦቼ
ኃያላን ነን ባዮች በሚቆርጡት ጮማ ሚዛን ቢያስቀምጡም ቅጥነትሽን አይተው ለመግፋት ቢያስቡም ኃይልሽ ጾም እንደሆን ከቶ አይገባቸውም።
ይመስል ነበረ። ስላዳመጣችሁኝ ስለተመለከታችሁኝ እጅግ አድርጌ አመሰግናለሁ። ሀሳብ አስተያየታችሁን እንዲሁ በሀሳብ መስጫ ሳጥኑ ስር አስቀምጡልኝ።
ቅኔ እኮ ነሽ አንቺ መፍታት የማይችሉሽ ዘመናትን አልፈሽ ዛሬን ለመድረስሽ ቁልፉ ርቋቸው ነው ወደው
ስለነበረን ጊዜ ስለነበረን ቆይታ እጅግ አድርጌ ነው የማመሰግነው። በሌላ ቪዲዮ እስከምንገናኝ ሰላም ሁኑ። ቻው።
ዳሩ ዳሩ ምን ዋጋ አለው ቅኔን ማመስጠሩ አልቻል ቢላቸው በደሊና እቅፍ ውስጥ ሶምሶንሽን ጥለው ኃይልሽ ምን እንደሆን ዘረገፍሽላቸው። የዘመናት ልፋት ህልማቸው ሰመረ በምትወጂው ሁሉ ነገሩ ከረረ። ዛሬ ዛሬ ግን በ30 ዲናር ፍቅር የወደቀው የዘመኑ ይሁዳ ሊሸጥሽ ሲስማማ ይሄው እያየሽው። ጲላጦሳውያን እውነቱን ሲረዱት ከደምሽ ሊጸዱ አየን ሲታጠቡት። አስተምረሽ ነበር ጠፋ እንጂ ሚሰማሽ የቋንቋ መብዛቱ ባቢሎን ነው ብለሽ ያንሳል ይበልጣል ውስጥ ሂሳብ ያስቀመጠው አንዱ መጠለፊያሽ ይሄው ሆኖ አረፈው። ላያዛልቅ ጸሎት ለቅስፈት እንዲሉ ይሄው ባንቺ ለቅሶ ሰርግ ሊደግሱ ታያቸው ማይደል ሽር ጉድ ሲሉ። እምነት አክባሪ ነሽ ተከባብሮ ኗሪ ዓለም ያወቀች ዘመን ተሻጋሪ። ታዲያ ዛሬ ደርሶ ነኝ የሚል አክራሪ ምእመንሽን ሲያምፅ መስጂድሽን ሲያፈርስ ቤተክርስቲያን ሲያቃጥል እንድትሆኝለት ነው አቤልና ቃየል። እናስ አንቺስ ከአንበሳ ጉሮሮ ስጋ እንደመንጠቁ ሆኖ ነው የታየሽ ወይስ?
ያ የዋሁ አብርሃም ልማድ የነበረው እንግዳ መቀበል፣ ሰይጣን ቢቀናበት ስሙን አጠልሽቶ ሰውን ቢከለክል፣ እግዚአብሔር ደግ ነው እንደ ሰው አይጨክን። እናም እናት ዓለም አይበጅሽም ስልሽ በቀስተ ደመናሽ በልሳን በዘውግሽ ብሎ ለሚያባላሽ እንግዳ ትቀበይ አንድ ያዳም ነኝ በይ በርሽን ዝጊበት፣ ያ ቅኔሽን አምጪው በአዲስ ተቀኝበት፣ መፍቻውን ሲፈልግ ይኑር ሲንከራተት።
ውድ ቤተሰቦቼ እንግዲህ ይህንን ይመስል ነበረ። ስላዳመጣችሁኝ፣ ስለተመለከታችሁኝ እጅግ አድርጌ አመሰግናለሁ። ሀሳብ አስተያየታችሁን እንዲሁ በሀሳብ መስጫ ሳጥኑ ስር አስቀምጡልኝ። ስለነበረን ጊዜ ስለነበረን ቆይታ እጅግ አድርጌ ነው የማመሰግነው። በሌላ ቪዲዮ እስከምንገናኝ ሰላም ሁኑ። ቻው።